ዓለምን እየፈተነ ከሚገኘው የኑሮ ውድነት በተለይም የምግብ እጥረትን ለማቃለል በትኩረት ሊሰሩ ይገባቸዋል ከሚባሉ የስራ ዘርፎች መካከል ተጠቃሽ ነው የከተማ ግብርና። አሁን አሁን ከተማዎች እጅጉን ውስን በሆነው መሬታቸውም ላይም ሆነ ለዘርፉ ተብለው በተገነቡ ስፍራዎች ቴክኖሎጂን በመጠቀም በከተማ ግብርና ባመረቱት ምርት በርካታ ሕዝባቸውን ከመመገብ አልፈው ለውጭ ገበያ ለማቅረብ በመዘጋጀት ላይ ይገኛሉ። ለዚህ ተጠቃሽ የሆነችው የሲንጋፖር ከተማ ለግብርና መዋል የሚችለው አጠቃላይ ካላት መሬት 1% ብቻ ነው። ይህ አብዛኛውን የምግብ ፍጆታዋን ከሌሎች ሀገሮች እንድታስገባ ያስገድዳት ቢሆንም በግብርናው ዘርፍ እጅግ የረቀቁ ቴክኖሎጂዎችን ተጠቅማ የከተማ ግብርናን እውን በማድረግ እመርታዊ ለውጥ በማስገኘት ላይ ትገኛለች። እንደ አውሮፓውያኑ አቆጣጠር በ2019 በተጀመረውና ለ11 ዓመታት ይተገበራል ባለችው አግሪቴክ በተሰኘ የከተማ ግብርናን የማዘመን እቅዷ 30% የምግብ ፍጆታዋን ከዘርፉ ለማግኘት በመስራት ላይ የምትገኝ ከተማም ናት። ምንም እንኳን በኮቪድ-19 ምክንያት ይህንን እቅድ ለማሳካት ትቸገራለች ቢባልም በአራት የግብርና ዘርፎች ማለትም የምግብ እህሎች፣ አሳ ምርት፣ ቅጠላቅጠልና እንቁላል ምርቶችን በማምረት ላይ ትኩረት ባደረገው የከተማ ግብርናዋ ባለሙያዎችን በማሰልጠን እመርታዊ ለውጥ እያስመዘገበች የምትገኝ ከተማ መሆኗን አስመስክራለች። የከተማ ግብርናን በክልላዊ ሕገ መንግስቷ ያካተተችው የዩናይትድ ስቴትሷ ከተማ ኒውዮርክም በዘርፉ ቆየት ያለ ልምድና ውጤት ካላቸው ከተማዎች መካከል ተጠቃሽ ናት። የተፈጥሮ ሀብትን ከመጠቀም፣ አካባቢን ከማስዋብና ለነዋሪዎቿ በማዕድናት የበለጸገ ምግብን ከማስገኘት ጋር በተቆራኘ የከተማ ግብርና አሰራሯ በነዋሪዎቿ ዘንድ እጅጉን ተፈላጊ የምግብ ምርቶችን ታመርታለች። ካላት መሬት አንድ አምስተኛውን ለከተማ ግብርና የዋለችው የኒውዮርክ ከተማ ገበሬዎቿ ለነዋሪዎች ተስማሚ የምግብ ምርቶችን ከማምረት ባለፈ ቁጥሩ የማይናቅ የስራ ዕድልም ፈጥረዋል። ለመንግስትም ግብርና ቀረጥን በመክፈል ከተማቸውን በማገዝ ላይ ናቸው። በዚህ ከተማ የሚመረተው ምርት ጥራቱን የጠበቀ፣ በከተማዋ በሁሉም አካባቢዎች በቀላሉ የሚገኝ ስለሆነ ዘርፉ የኒውዮርክ ከተማ ነዋሪዎች ሕይወት እንዲሻሻል ጉልህ ድርሻ ስለማበርከቱ የከተማዋ የግብርና ማስተባበሪያ ቢሮ አስታውቋል። በኒውዮርክ ከተማ ከ55 ሺህ በላይ ሰዎች በከተማ ግብርና ስራ ላይ ተሰማርተዋል። የህዝብ ቁጥራቸው ከጊዜ ወደ ጊዜ በፍጥነት እየጨመረ በመጣው የአፍሪካ ከተማዎች የዕለት ምግብን ማግኘት አዳጋች እየሆነ መጥቷል። ቀደም ሲል እንደጠቀስናቸው ከተማዎች የከተማ ግብርና ባይስፋፋም በአንዳንድ የአፍሪካ ከተማዎች ይህንን ችግር ለማቃለል የሚያስችሉ ተስፋ ሰጪ ጅምሮች ብቅ ብቅ በማለት ላይ ናቸው። በኡጋንዳ ዋና ከተማ ካምፓላ ነዋሪዋ ዶክተር ዳያና ሱዋንጋ ከዋና ስራቸው ሕክምና በተጨማሪ የከተማ ግብርናን ባላቸው ክፍት ቦታ ላይ ተግባራዊ በማድረግ ለቤታቸው የሚያስፈልጋቸውን አትክልትና ፍራፍሬ ምርቶች ያመርታሉ። የፕላስቲክ እንስራዎችንና መሰል መገልገያዎችን ተጠቅመው ምርታቸውን የሚያመርቱት ዶክተር ዳያና ከቤት ፍጆታቸው አልፎ ምርቶቻቸውን በመሸጥ ተጨማሪ ገቢን እንደሚያገኙ ይገልጻሉ።
In this home, I don't buy vegetables.
ግልጋሎት ላይ የሚውሉ አትክልትና ፍራፍሬዎች በሙሉ እዚህ ቦታ ላይ የሚመረቱ ናቸው። ይህን የከተማ ግብርና ከጀመርኩኝ ጊዜ ጀምሮ አትክልትና ፍራፍሬ ገዝቼ አላውቅም። እነዚህ ምርቶች ከራሴ አልፈው ተጨማሪ የገቢ ምንጮችም ሆነውኛል።
To eat, but it's also for an additional income.
የረጃጅም ህንፃዎች ባለቤት እየሆነች የመጣችው የደቡብ አፍሪካዋ ጆሃንስበርግ ከተማም በህንፃዎቿ አናት ላይ የከተማ ግብርናን ተግባራዊ በማድረግ ውበትንና ምርትን አጣምራ ማግኘት ስለመጀመሯ ይነገራል። የከተማዋ ነዋሪ ካቲካ ሙሌም በዚሁ መስክ ተሰማርተው ትርፋማ ስለመሆናቸው ይናገራሉ።
It's my responsible to my family to provide.
ለቤተሰቦቼ የሚያስፈልጋቸውን ምግብ የማቅረብ ግዴታ አለብኝ። በዚህ ግብርና ላይ ከተሰማራሁ በኋላ ሳልጨነቅ ቤተሰቦቼን እያስተዳደርኩ ነው።
የከተማ ግብርና ያለውን ጠቀሜታ በመረዳት በመዲናችን አዲስ አበባም ለዘርፉ ትኩረት በመስጠት ተስፋ ሰጪ እንቅስቃሴዎች ተጀምረዋል።